እኔ እራባለሁ፣ እኔ እጠማለሁ እንጂ አንተ አትራብም፣ አንተ አትጠማም። እመነኝ፣ ትልቅ ስራ ልንሰራ ነው፣ ትልቅ ሚሊዮን ብር ልናገኝ ነው። ስመለስ ብር ጠየቀኝ። ይኸው አካውንቴ ብዬ book ኤን አሳየሁት። በጣም የሚገርም ነገር በተሸጠ ዕለት ነው ብሩን የወሰደው። 100,000 ብር ቶሎ አስገባልኝ ብሎ እዚህ ሸጥኩኝ፣ እዚህ ብሩን አስገባው። ምትሃታዊ በሆነ መንገድ ነው ያን ሁሉ ብር ከእጄ ላይ እንዳለ ብትን ብሎ ወደ እሱ እጅ የገባው። እሷ ግን እረፍት የላትም። ምንድነው እረፍቷ? እንደ የሌሎችን ሴቶች፣ የሌሎችን ቤተሰቦች፣ የሌሎችን ትዳሮች እያየች እኛ ለምን እዛ አንደርስም ከሚል ውጭዎችን ሌሎችን ሰዎች ጓደኞቿን ለመድረስ ለመሆን ነው የምትፈልገው። ጓደኞቿ ግን ከኛ በታች ናቸው፣ ከኛ በላይ አይደሉም። እዚህ ጋር ነው ቁልፉ። ምን እንዳስነካኝ አላውቅም። አሁን አሁን ላይ ሳስበው ምታት ነው የምለው እንጂ እውነት እኔ ሲሳይ ነኝ ይህን ስህተት የሰራሁት በሚለው በቃ የወንድነቴ ነገር በጣም ተገፈፈ በቤት ውስጥ። እነከሌ እነከሌ ብላት አዎ ለቀቁ አለች። የት ገቡ የት እንደገቡ አላውቅም አለች። ከዛ በኋላ ና አመዴ ቡን ያለ እንደተበላው ገባኝ። በእነዚህ ቤተሰቦች ገንዘቤ እንደተበላ አየር ላይ እንደቀረው አመዴ ቡን አለ። በጣም አዘንኩ። ስሜቴ ተጎዳ። ተስፋ ቆረጥኩ።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የእዮሃ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ዛሬም እንደተለመደው የምንማርበት አንድ ታሪክን ይዘንላችሁ መጥተናል። በጣም በሚቀርበኝ በጣም በምቀርበው ሰው ቤቴንም ትዳሬንም አጣሁኝ ይለናል አንድ ወንድማችን። ከሱ ታሪክ በጣም በርካታ ነገሮችን እንማራለን። አብራችሁ እንድትቆዩ ጋብዛችኋለሁ። እዮሃ ሚዲያ የሚለውን የዩቲዩብ ቻናላችንን like በማድረግ subscribe በማድረግ እንደዚሁም የደውሏን ምልክት ደግሞ በመጫን አዳዲስ ታሪኮችንም ቶሎ እንዲደርሳችሁ በማድረግ ቤተሰብ መሆን ትችላላችሁ። ከዛሬ እንግዳዬ ጋር መልካም ቆይታ እንጋብዛችኋለሁ። እንኳን ደህና መጣህ አቶ ሲሳይ።
እንኳን ደህና ቆያችሁ።
ሰላም ነው?
በጣም ደህና ነኝ።
አለን። እንግዲህ ወደ ቻይና ኤክስፖርት እናደርጋለን፣ ኢንቨስትመንት ውስጥ እንገባለን በሚል በአንድ በጣም በቅርብ ሰው፣ በቅርብ ወዳጅህ፣ በቅርብ ሰው የክህደት እንደተፈጸመብህ ነግረህናል እና እስኪ እንደው ከዚህ ሰው ጋር የት እንዴት ተገናኛችሁ?
ይሄ ሰው የተዋወቅኩት ቤተ ክርስቲያን ውስጥ ነው እና የእርሻ ተሰማርቼ ከዚህ በፊት እርሻ ተሰማርቼ በተደጋጋሚ ኪሳራ እንደደረሰብኝና ዘረፋ እንደተደረገብኝ በነገርኩት ጊዜ ካዲያ ምን ችግር አለ ከኔ ጋር እንሰራለን ብሎ በአጭር ጊዜ ትውውቅ ነው ወደዚህ ሀሳብ ያስገባኝ እንጂ እስከናካቴ ትቼው ነበር። ምክንያቱም በተደጋጋሚ ኪሳራ ስለደረሰብኝ።
አንተ ምንድን ነበር ከዛ በፊት የምትሰራው?
ስራውን ሙያውን ወደዋለው። እርሻ ስራ ላይ፣ ዘመናዊ እርሻ ስራ ላይ ተሰማርቼ ነበር። ያለችኝን የመጨረሻ አሟጥጬ በዚህ ሙያ ላይ ተሰማርቼ ነበር። ጥሩ ውጤታማ እየሆንኩ ነበር። ግን በመሀል ላይ የመጣው የሀገሪቱ ሁኔታና የተለያዩ አደጋዎች በቃ የሰራሁትን ስራ ስላበላሹብኝ ነገሮችን ሁሉ ትቼ በቃ በተቀመጥኩበት ሰዓት እንደዚህ አይነት ስራ ስሰራ እንደነበረ በነገርኩት ጊዜ የኔን ውስጥ ፍላጎት ተረዳና ከበስተጀርባ ሌላ አጀንዳ ይዞ ስለነበረ እኔ ደግሞ ያን ባለማወቄ በዚህ እርሻ ላይ ተሰማርቼ እንደዚህ እንደዚህ ደርሶብኝ ነው ስለው ጊዜ ካዲያ ምን ችግር አለ? እኔ እንደውም ማን ነው የሚባል ጋምቤላ አካባቢ 10,000 ሄክታር ነበረኝ፣ በሆነ ምክንያት እንትን ብሎ ነው ሌላም ሌላም አለ እና በዚህ ስራ ላይ ቆይቻለሁ፣ ቤተሰቤም በዛ ላይ ነበረ እና ምን ችግር አለ ከኔ ጋር ትሰራለህ አለኝ። እሺ ብዬ እየጠበቅኩት ወደ ስራ አልገባንም፣ እየጠበቅኩት ወደ ስራ አልገባንም። በመጨረሻ ምንድን ነው ችግሩ ብዬ ብለው አንድ የሆነ መነሻ ብር የማገኘው ነበረ፣ እሱ አልተሳካልኝም፣ ለዚህ ነው አለ። እንግዳው እስቲ እኔ አንድ ኮንዶሚኒየም ቤት አለኝ፣ እሱን ሸጬ እውነተኛ ሰው ከሆንክ እንደው ታማኝ ከሆንክ ያን ቤት ሸጬ ወደዛ ስራ ልገባ ብንገባስ አንተ እውነተኛ ወደዚህ ስራ መግባት የምትፈልግ ከሆነ አልኩት። እንዴ እሱማ ጥሩ ነው፣ እሱማ የተሻለ ነው አለኝ። ከዛ በኋላ ጠዋትና ማታ ጠዋትና ማታ እየደወለ ወደዚህ ስራ እንድንገባ በጣም ተጫነኝ። በቃ ወቅቱ ደግሞ እኔም በጣም ወደ ስራ ለመሰማራት የውስጥ ፍላጎት ስለነበረኝ በቃ ይህም ተደምሮበት የእሱም እስከ ምሽቱ 5 ሰዓት መደወል ግዴለም መሬቶች በውጪዎች እየተያዘ ነው፣ መሬቶች እያለቁ ነው፣ ስለዚህ ቶሎ በል ቤቱን ሽጠው እያለ ጫና ሲያመጣብኝ ስልኬን አነሳውና ለደላሎች ነገርኳቸው። የዛ ጊዜ ቤቱ ተከራይቶ የኪራይ ገቢ እየተቀበልኩ ነበር። በዛ ነበር አብዛኛው ደግሞ የምተዳደረውና ወደ እንደገና survive አድርጌ ወደ መጀመሪያው የእርሻ ስራ ለመግባት ጥረት እያደረግኩ የነበረው ሰዓት ነበር። እና ያም እንግዲህ መቼስ ኪራዩም ይቅርብኝ፣ ወደዚህ ስራ ኢንቨስትመንት ልግባ፣ እንግዲህ ይህን ሰው ካገኘው ብዬ ለደላሎች ደወልኩላቸው። ደላሎች በጣም ተቆጡኝ። ጊዜው በጣም የነውጥ ጊዜ ነው። 2011 የካቲት ወር ላይ ነው። ታውቃለህ፣ አካባቢው ሁሉ ትርምስምስ ወጥቷል። በጣም ከባድ ጊዜ ነው። እንኳን ቤት የሚገዛ በዚህ ሰዓት የሚሸጥ ነው የሚበዛው። እና ስለዚህ ተው አሉኝ። እኔ ምንም በእርግጥ ያሉኝ ነገር እኔም የምደግፈው ቢሆንም ይሄ ሰው ግን እና የሚለው ነገር መሬቶች በጣም ጥሩ ጥሩ መሬቶች እየተያዙ ነው፣ ቶሎ በል እያለ አላስቀምጠኝም። ደግሞ እኔም ከዛ በፊት አንድ አመት ያለ ስራ ተቀምጬ ስለነበረ የዚህም ነገር ስላለብኝ በቃ ጫናዎች ደግሞ ከቤቱም ባለቤቴ ብዙ ጊዜ ህይወታችን መቀየር አለበት፣ እንደዚህ ሆኖ እስከ መቼ ነው እያለች በጣም ትጨቀጭቀኛለች። እንደውም አብዛኛው የእሷ ጫና ነው ወደዚህ የሚያስገባኝ። ውሳኔውን ላዘገይ ፈልጌ ነበር። የእሷም ጫና ነው ወደዚህ ያስገባኝ። ዞሮ ዞሮ እሷም ላትቆይ በቃ ወደዚህ ነገር ውስጥ ያስገባችኝ፣ እኔም ወደዚህ ነገር ውስጥ ገባሁ።
ከእሷ ጋር ከባለቤት ጋር በተለይ ይሄ ጉዳይ በጣም ከፍተኛ የሆነ ጫና ከመፍጠሩ አንጻር ከባለቤት ጋር እስከ መለየትም ደርሳችኋል። በእርግጥ ግን እንዴት ነበረ? እስቲ አሁን ቀጥታ የነገርከኝ የእሱን ነውና ከባለቤት ጋር ያላችሁ ግንኙነት እንዴት ነበረ? እስቲ ስለሱ የተወሰነ ነገር ንገረኝ።
ባለቤቴ በጣም መወዳትና ጥሩ ሰው ናት። እውነት ለመናገር ልጅም ናት። ግን ምንድነው ከጊዜ በኋላ ሌሎች እኛን ቀድሞ የደረሱበት ቦታ በሂደት ውስጥ አልፈው ነው፣ ብዙ ስራ ሰርተው ተግተው አልበው ደክመው የደረሱበት ቦታ ነው እነሱ የደረሱት። እሷ ግን በአፋጣኝ እዛ ደረጃ ላይ ለመድረስ ትቸኩላለች። እኔ ሁል ጊዜ ያስጠነቅቃት ነበር። ግድ የለሽም እንደርሳለን፣ የምትይው መኪናም ይገዛል፣ ሌሎች ነገሮችም ይገዛሉ፣ ግድ የለም እንደርሳለን፣ ግን ታገሺ። በትዕግስት ውስጥ ማለፍ አልቻለችም። በቃ አላስቀመጠችኝም። ሌላው ደግሞ እሷን የገፋት ደግሞ በምትሰራበት መስሪያ ቤት ውስጥ ብዙዎች ፈት ሴቶች ናቸውና በወንድ ላይ ያላቸው አመለካከት እንዲሁ የተንጠለጠለ ነው። ዛሬ ከአንዱ ወንድ ጋር ነገ ከአንዱ ወንድ ጋር የመሄድ ጉዳይ ስለሆነ ይሄንን ታያለች። እነዚህ ሴቶች ሁልጊዜ የሚመክሯት ነገር እዚህ ቤት ውስጥ በምታንጸባርቀው ነገር እየተረዳው መጣሁ። እንደውም አንዳንዴም ጠይቃታለሁ። ይሄ የእነሱን ነገር በደንብ እስከ ማወቅ ደረስኩኝ። ግን የት ላርጋት ከዛ መስሪያ ቤት ውስጥ ለማውጣት አቅም አነሰኝ እንጂ ከነሱ ለመለየት ፈልጌ ነበር። ግን እንዴት ልለያት? አንድም እሷንም ደግሞ የመለየቱ ጉዳይ ሳነሳባት ደስተኛም አይደለችም። አብዛኛው ነገር ምንድነው ኢኮኖሚ ላይ አተኩራ ትናገረኛለች። በቃ የወንድነቴ ነገር በጣም ተገፈፈ በቤት ውስጥ እና ምንም አልጎደለም። በጣም የሚገርም ነገር ምንም አልጎደለም።
ኢኮኖሚ ማለት
ደግሞ ይገርምሃል የምንኖርበት 250 ካሬ ቤት ሰውየው ለእኛ ሰጥቶናል። በጣም ከሰፈር ውስጥ ወዶን በጣም ምስክርነት ጥሩ እንትን አለን በእኔና በእሷ መሀል እና ደግሞ በባህሪያችንም በምናችንም ከአካባቢው ሰው ላይ ተወዳጅ ነን። እውነት ለመናገር ያው ያውኛል በዚህ ቲቪ የሚያውቁን። እና ያ ሰው ቤቱን አደሰ ምን አለ ጨረሰና ማከራየት ሲችል በ2000 በ3000 እስከ 4000 ማከራየት ሲችል እኔና እሷን ጠራንና በተለይ እኔ ስልክ ላይ ደወለና ማን ልበል አልኩት። እኔ እከሌ ነኝ እና እፈልግሃለሁ አለኝና ቤቱን ሙሉ ለሙሉ አስረከበን። በቃ እኔ ምንም አልፈልግም ገንዘብ እንድትኖሩበት ብቻ ነው። በነፃ እየኖርን እዛ ቤት ውስጥ የእሷ ገንዘብ ደግሞ ለምግባችን አንዳንድ በቂ ከበቂ በላይ ሆኖ ሳለ እሷ ግን እረፍት የላትም። ምንድነው እረፍቷ? እንደ የሌሎችን ሴቶች የሌሎችን ቤተሰቦች የሌሎችን ትዳሮች እያየች እኛ ለምን እዛ አንደርስም ከሚል ገና ትዳሯ በተመሰረተች በ2 ዓመት 3 ዓመት ውስጥ ብጥብጥ አደረገችኝ። በቃ ብጥብጥ አደረገችኝ። እና ከዚህ የተነሳ በቃ እንትን ነው መኪና ነው ይሄ ምን የተሻለ ቤት ነው እንዴ?
መሰረታዊ ጥያቄዋ ምንድን ነው?
እነሱ የሚኖሩበት ቤት እኮ አሁን የምንኖርበት እኔና እሷ የምንኖርበት ይበልጣል እሷ ካደገችበት ቤት። ግን መሰረታዊ ነገሩ ምንድነው? ውጪዎችን ሌሎችን ሰዎች ጓደኞቿን ለመድረስ ለመሆን ነው የምትፈልገው። ጓደኞቿ ግን ከኛ በታች ናቸው፣ ከኛ በላይ አይደሉም። ለምን እንደዚህ አይነት ነገር እንዳደረባት አላውቅም። በቃ አንድ ይሄ ነው። ሁለት ደግሞ እነሱ የተለያየ መዝናናትና የተለያየ ቦታ ህይወት ውስጥ አሉ። እሷ ደግሞ በእምነቱም ይሁን ከኔ ጋርም ባላት ነገር ይሁን እንደዛ የመፈንጨቱ ነገር አልሆነላትም። ስለዚህ እባክሽን እያልኳት በመምከርና በጫና ውስጥ ነው የነበረችው እና እሷ ብቻ ልክ እንደታሰረ ሰው ለመላቀቅ ነው የምትፈልገው። ዛሬ ላይ ግን ስታየው አብረን እንድንኖር እየጠየቀችኝ ነው። ከ4 ዓመት ቆይታ በኋላ አየችው ሁሉም ነገር። እነዛ ጓደኞቿ ሁሉ የሉም። ዛሬ እነዛ ጓደኞቿ የሉም። እሷም በትልቅ ደረጃ ላይ በዛ በመመርኳት በአብዛኛውን ህይወቴን እሷን በማሳደግ ህይወት ውስጥ ነው ያሳለፍኩት። ዲግሪዋን እንድትይዝ፣ ዲፕሎማን እንድትይዝ፣ በመስሪያ ቤት ውስጥ እንደገና ማደግ የምትችልበትን ነገር እየመከርኳት ዛሬ የአስራ ምናምን ሺህ ብር ደሞዝተኛ ናት። በዛ ታሪክ ተለውጣለች። አሁን እንጋባ እያለችኝ ነው። ነገር ግን እኔ ደግሞ ከእሷ መስተካከል ያለበት አሁንም ነገር እፈልጋለሁ። ግን ወደዛም ወደ ትዳሩም አልገባሁም። ምክንያቱም ያለሁበት ሁኔታ ጭራሽ ለራሴ እንኳን የሚተርፈኝ ነገር የለኝም። ስለዚህ አሁን ወደዛ መግባት የምችልበት ጊዜ።
ስለዚህ ከእሷ ጋር ያለው ነገር አሁን ያላችሁበት ሁኔታ ይሄንን ነው የሚመስለው።
ይሄ ነው።
እሺ፣ ከዛ በኋላ ቤቱን ወደ እሱ እንመለስ እስቲ። ቤትህን እንዲሸጥ በጣም ወተወተህ፣ የባለቤትህ ውትወታ አለ፣ የእሱ ውትወታ አለ። ቤትህን ሸጥክ?
ሸጥኩት። በጣም አዝኖ ነው። በጣም የሚገርመው ነገር ግን ደላሎች፣ አንዳንድ ደላሎች በዚህ አጋጣሚ በጣም ላመሰግናቸው እወዳለሁ። ተው ጋሼ ተው፣ እንደው ትንሽ እንኳን ታገስ፣ 6 ወር ታገስ፣ ከ600,000 ብር በላይ እኔ አሸጥልሃለሁ፣ ካልተሸጠ እንኳን እኔ ገዝቼ እሸጣለሁ፣ ተው ጋሼ እያሉ እየለመኑኝ ነበር፣ ሶስት ልጆች በተለይ። እና አንዳንድ ደላሎች ጥሩ ደላሎች አሉ፣ እንድትጎዳ አይፈልጉም፣ ጥቅማቸውን ብቻም አይፈልጉም። አንዳንዶች ደግሞ አሉ ጊዜውና ወቅቱን እያወቁ ለጥቅማቸው የሚኖሩ። ስለዚህ እነዚህ ደላሎች እየለመኑኝ አውቃለሁ፣ እረዳችኋለሁ፣ ግን እዛ ጋር ደግሞ እሱ ያው ከባንክ የምናገኘው ከፍተኛ በ70 ሚሊዮን በ50 ሚሊዮን መሬቱን ከያዝንና ካርታው ምኑ እጃችን ከገባ በኋላ ያ ስላለ በዛ ብር እያጓጓኝ ነበረ። እረዳችኋለሁ፣ ጥሩ ነው ሀሳባችሁ፣ በጣም አመሰግናለሁ፣ ግን ትልቅ ስራ ልሰራ እየተዘጋጀሁ ስለሆነ ይሄ ወቅት ደግሞ እንዳያልፈኝ በሚል የእሱን መረጃ ይዤ እንደዚህ አይነት ስህተት ውስጥ ገባሁ። እሱ ተው እያሉኝ።
እሺ፣ ከዛ ምን አደረከው?
ከዛ ተሸጠ። ይኸው በጣም የሚገርም ነገር በተሸጠ ዕለት ነው ብሩን የወሰደው። 100,000 ብር ቶሎ አስገባልኝ ብሎ እዚህ ሸጥኩኝ፣ እዚህ ብሩን አስገባው። ቀብዱ አንድ 20,000 ብር ይዤ ቤቴ ስገባ እሱ ደግሞ ሌላ ታሪክ ተፈጥሮበታል፣ እነግርሃለሁ። እና ወዲያውኑ አስገባው። ቀኑን ማየት ይቻላል። የባንክ እንትኑ አለ፣ የባንክ ምንድን ነው ስሙ statement ኡ አለ። በዛኑ ቀን ያስገባሁለት። ጓደኛዬ እንደውም ተው ሲሳይ፣ ተው ሲሳይ፣ ይሄ ሰው ጥሩ ነው፣ ግን አሁን ውልና ማስረጃ እንትን ሳትሉ፣ ውልና ማስረጃ እንትን ሳትሉ ምናምን፣ ቆይ ግድ የለም 100,000 ብር ልስጠውና በሚቀጥለው ላይ ይመጣ የለ ያው ስለዚህ በዛ ላይ ውልና ማስረጃ እናደርጋለን እያለ ጓደኛ እየመከረኝ እያየ ነው ያስገባሁት።
ግን እንደው አንተ ራሱ እዚህ ጋር እንዴት ጥንቃቄ አልወሰድክም? ምክንያቱም አሁን እንዳልከኝ እነዛ በጣም ጥሩ ደላሎችም መከሩ፣ እንደው ጊዜ ብትወስድ አሉ። ከዛ በኋላ ይሄኛውም ሰውዬ እንደው ቢያንስ እንኳን ሳትፈራረም፣ አንተም ስራ ውስጥ ነበርክ፣ ከዚህ በፊት ስራውን ሰርተህ አይተሃል። ስራ የመጀመሪያ አይደለም። ስለዚህ ለሰው የሆነ ነገርን ስታደርግ በምን ማስረጃ ነው? ምንድን ነው ማለት በጣም እንደዚህ እንድታምነው ያደረገህ ነገር ወይስ ሌላ ነገር አለ ወይ? ይሄን ንገረኝ።
እንግዲህ የዚህ ሁሉ ታሪክ ትልቁ ስህተት እዚህ ጋር ነው ቁልፉ፣ እዚህ ጋር ነው ቁልፉ። ምን እንዳስነካኝ አላውቅም። አሁን አሁን ላይ ሳስበው ምታት ነው የምለው እንጂ እውነት እኔ ሲሳይ ነኝ ይሄን ስህተት የሰራሁት በሚለው አሁን ድረስ እጸጸታለሁ። ሲጀመር ይሄ ጥያቄም ይቆረቁረኛል። ይሄ ስሜትም ሁሌ እንደቆረቆረኝ ነው። ወደ እብደትም ይደርስ ወደ እብደትም ይከተኛል። ስለዚህ ሳስበው፣ ስለዚህ አሁን ግድ የለም አስቸኩሎኛል። በሱ ሀሳብ ውስጥ ሆኜ ነው ያን ያደረግኩት። 100,000 ብሩ ልስጠው፣ የሚቀጥለው የምሰጠው ገና ብዙ ብር ስላለ ያን ጊዜ ወደ አጠቃላይ ወደ እንትን እንሄዳለን፣ ወደ ምንድን ነው ውልና ማስረጃ እንሄዳለን። የአክሲዮኑንም ጉዳይ ላይ ይጠቀሳል ድርሻዬ በሚለው ደመደምንና 100,000 ብሩን አስገባው። ከዛ በኋላ ያም 100,000 ብር ባስገባው 2 ቀን አድሮ እንደገና 80,000 ብር አስገባ። እንዴ ትላንት የሰጠውን ምን አደረግከው? እንተሳሰባለን። ከትላንት ወዲያ የሰጠው ምን አደረግከው? እንተሳሰባለን። እሱ እንደውም አንድ ላይ ውልና ማስረጃ ሄደን በዚህ ጉዳይ እንፈራረማለን።
እውነት ነው አልኩት። አዎ ጥሩ እሺ፣ ያንን አስገባው። በሶስተኛው ቀን በአራተኛው ቀን እንደገና ደወለና የምንድን ነው ስሙ ይሄ የ business plan ሰሪዎች 80 ሺህ ብር ጠይቀውኛል። እስከ 120 ምናምን 20 ሺህ ብር ነው የሚሰራው። እኔ ግን 80 ሺህ ብር ነው የጠየቁኝና እሱ ይግባ። አይ ናና ናና ውልና ማስረጃ እንፈራረምና በዚህ ጉዳይ እንትን ብንል ይሻላል፣ ከዛ በኋላ ይሻላል አልኩኝ። መጣ። እውነትም ውልና ማስረጃ ምን እንደነካኝ አላቅም። ውልና ማስረጃ ሳንሄድ ያንንም ብር ሰጠሁት። መብራትም በእርግጥ ወቅቱ አልነበረም። የመብራትና የውልና ማስረጃውም መጉላላትም ሲበዛብን እንደገና ያንን ብር እንደገና ወደ መስጠት ውስጥ ገባሁ እና ይሄ ነው ያለው ሂደት። ምትሃታዊ በሆነ መንገድ ነው ያን ሁሉ ብር ከእጄ ላይ እንዳለ ብትን ብሎ ወደ እሱ እጅ የገባው።
እንግዲህ ምንም ማስረጃ በሌለበት፣ ምንም ያየኸው ነገር በሌለበት ገንዘብህን ደጋግመህ አስገባህ። እሺ፣ ከዛ ምን ተፈጠረ?
እንግዲህ ወደ ጅማ እንሂድ ተባለ። ወደ ጅማ ሄድኩኝ።
ወደ ጅማ እንሂድ ያለህ ማን ነው?
እሱ ነው።
እሺ።
መሬቱ እዛ ነው። እሱ አይቶት ነበር ከዚህ በፊትና ያው ምንም ቤሳቢስቲን ስለሌለው መሬቱን አይቶት ብቻ ወደፊት እንደዚህ አይነት አጋጣሚ ሲያገኝ ያን ቦታ ሊይዝ እንደሆነ አስቦ በ mind ኡ ሁሌም ይናገረዋል። ያ መሬት በጣም ልዩ መሬት ነው እያለ እንግዲህ ወደዛ መሬት ሄደ። እሱ ነው ባለስልጣን ጋር የሚገባው። እኔ አልገባ፣ መኪና ውስጥ ነው የምቀመጠው። መኪናውን ያው ተከራየን። እኔ መኪና ውስጥ ነው የምቀመጠው፣ እሱ ነው የሚገባው። አንተ እዚሁ ሁን ይለኛል፣ እሱ ይገባል። ምን እንደሚነጋገር ቢሮ ውስጥ ምን ውስጥ ምን ውስጥ ምን ውስጥ ከተለያየ ባለስልጣኖች ጋር እሱ ነው ወዲና ወዲህ የሚለው። እኔ በቃ ቢሮ እንደገና ወደ ሌላው ደግሞ በቤርጎ ውስጥ ነው እኔ የምሆነው። እሱ ብቻ ነው በቃ እንዲሄድ አይፈልግም፣ ወረቀትም እንዳይ አይፈልግም፣ document ም እንዳይ አይፈልግም። በቃ ይሄ ሁሉ ካደረገ በኋላ ወደ እርሻው ቦታ ሄደ። እኔን ቤርጎ ቀርቼ ቀረሁኝና እነሱ ሄዱ እና ከጅማ ምን የምትባል ከተማ አለች ጅማ ሳይደርስ ከዛ በአቋራጭ ነው የሚሄዱት በበረሃ ውስጥ በጣም ብዙ ተጉዘው መኪናውም እስከተወሰነ ሄደ። ከዛ በኋላ እነሱ በሚሄዱበት መንገድ በሌላ አይነት በሰውም በተለያየ መጓጓዣ ሄዱና ቦታው ደረሱ። ቦታው ሲያዩት ባለሙያዎቹን ይዘው ነበር የሄዱት። ሲያዩት መኪና የሚገባበት መሰረተ ልማት ያልተሟላ ሆነው አገኙት። መሬቱ ጥሩ ነው፣ ቦታው ጥሩ ነው፣ ግን መኪና ጭኖ ምርቶችን ጭኖ ከዚህም ደግሞ ለምርት የሚያስፈልጉ ግብዓቶችን ይዞ መሄድ የማይችልበት ቦታ ስለሆነ ይሄ ቦታ እንደማይፈቀድና በዚህም ቦታ ደግሞ መንግስት ብድር ሊሰጠው እንደማይችል ተረዳ። ተስፋ ቆረጠ። እዛው በረሃ ውስጥ ሆኖ ደወለልኝ ለኔ በቃ ቦታው እንደዚህ እንደዚህ ስለሆነ አልተቻለም። እኔ ቁጭ አላልኩም። እሱ እንደዛ ሲለኝ እንደዚህ ቁጭ አላልኩም። እስኪመጣ ድረስ መሬት ልፈልግ ብዬ የመሬት ልማት ሄጄ መሬት አይቼ ጨርሼ ጫካ ለጫካ አራት ባጃጆችን ይዤ በእያንዳንዱ ላይ ሰዎች ቦታውን የሚያውቁ ሰዎች ይዤ ከዛ ከሰጠሁት ውጪ 20 ምናምን ሺህ ብር አካውንቴ ነበር። ከዛ አውጥቼ ነው ሄጄ መሬት አዘጋጅቼ በአንድ ሳምንት ውስጥና እስከ 10 ቀን ባለው ውስጥ መሬቱን አዘጋጅቼ ጠበቅኩት። ደወልኩለት፣ ና መሬት አግኝቻለሁ። ሳምንት ሙሉ ሳስስ ነበረ። አግኝቻለሁ፣ ምርጥ መሬት አግኝቻለሁ፣ ና። እውነትህን ነው አለኝ። አዎ። መጣ፣ አየው፣ ቪዲዮ ቀረጸ፣ እኔም ቀረጽ፣ እሱም ቀረጽን። በጣም በጣም ለም መሬት፣ በጣም የሚያጓጓ መሬት ጫካ ውስጥ እዛ በረሃ ውስጥ አገኘ። አጠገቡ ጎጀብ ወንዝ አለ። ጎጀብ ወንዝ ባለበት ዳር ላይ ነው ይሄን ያገኘ ነው። አየ፣ ጎመጀ፣ በጣም ተደሰተ። ከዛ በኋላ ባለሙያዎቹን ይዞ መጣ። የመሬት ልማት፣ የመሬት አስተዳደር፣ የመሬት ካርታ፣ እነዚህ ካርታ የሚሰሩ አሉ። GPS ደግሞ አንባቢዎች አሉ። እነሱን ጭኖ መጡ። በፕሮግራም መጡ፣ አዩት፣ በጣም ተገረመው። GPS ተነሳ። ለእነሱ ሁሉ ወጪ አስበው እንግዲህ ተሰራ፣ አለቀ፣ ጨረስን። ከዛ ጫካ ውስጥ ወጣን። እነሱ ወደ ቢሮአቸው ሄዱ፣ እሱም እዛ አረፍን። ከዛ በኋላ እሱ ነው ስራውን የሚሰራው። ወረዳ ከወረዳ ነው የሚጀምረው። የወረዳ ምክር ቤት አለ። ከዛ ይሄ ቦታ ትፈልጉታላችሁ ወይ አትፈልጉትም ወይ፣ ይሄ ኢንቨስትመንት ቢገባ ትሰራ ትፈልጋላችሁ ወይ አትፈልጉም ተብሎ እነዛ ተጣራ። ከዛ ደግሞ ሌላ ቦታ ተጣራ። ከዛ ቦታ ደግሞ ሌላ ቦታ ተጣራ። ከዚህ ሁሉ ጨርሰን በ4 ወር አካባቢ ነው የጨረስነው። ልክ ፋሲካ ደረሰ። ፋሲካ አንድ ሳምንት ሲቀር ነው ወደዚህ የተመለስነው። ስመለስ ብር ጠየቀኝ። ይኸው አካውንቴ ብዬ book ኤን አሳየሁት። 21,000 ብር ብቻ book ኤን አሳየሁት። አየ፣ በቃ እዛ ወደዚህ መጣ። ዞን ላይ አስገባው። እሱ እየሰጣቸው ይሁን ምን ይሁን አላቅም፣ ብቻ ሁሉ ነገር ተፋጥኖ ዞን ላይ ደረሰ። ዞን ላይ ሲደርስ ተጨማሪ ብር ጠየቀኝ። ተጨማሪ ብር ደግሞ 21,000 ብር እንዳለ አስረዳሁት። ከዛ አዘነ። ያው እንግዲህ ይቆያል እንግዲህ ብር ካላገኘን ምንም ማድረግ አንችልም አለ። ወደ አዲስ አበባ ገባን። ከዛ በኋላ ተጠፋፋ። ስልኩን ዘጋ፣ ምኑም ጠፋ። ታሪኩ እዚህ ጋር ነው። እንግዲህ የመከራው ጊዜ የሚጀምረው ከዚህ ነው።
ይሄ ሁሉ ነገር ሲሰራ መቼም ፍቃድ ያስፈልጋል። ካለ ፍቃድ ስራ አይሰራም። ፍቃዱ በማን ስም ነው?
ፈቃዱ በጣም ጥሩ። የፍቃዱ ስራ እሱ ሙያ ስላለው በል አንተ ጨርስ ብዬ የፈቃዱ ስራ ከዚህ ከአዲስ አበባ ነው የተጀመረው። እሺ ብሎ እዚህ አልሳም ጨለለቅ ሜክሲኮ ያለው እዛም ይሄዳል እዛም ይሄዳል ይጨርሳል ብዬ እየጠበቅኩት ነው። እዛ በመሀል በአንድ ወቅት ላይ መታወቂያን ያልወሰድክም እንዴት ነው የፈቃዱን ጉዳይ እየሰራ ያለኸው ብዬ ብለው ወስዳለሁ፣ ችግር የለውም ያው እኔ እናንተ ብቻ ስለሆንን እስራኤል ሀገር ተምሮ የመጣ የእርሻ ባለሙያ እሱን ማስገባት አለብን ለሙያው ስንል፣ ስለዚህ ሶስት ነን፣ ችግር የለውም እኔ እየጨረስኩት ነው፣ በሱ በኩል ሀሳብ አይግባህ፣ አትጠራጠረኛል። ከነከነኝና እንደገና በሁለተኛ ጊዜ ጠየቅኩት። ፈቃድ ቦታ ለምን አትወስደኝም ስታወጣ እኔም ማየት አለብኝ እና ደግሞ መታወቂያዬም እኔም ፎቶዬም መግባት አለበት። እባክህን ሲሳይ፣ እኔ እራባለሁ እኔ እጠማለሁ እንጂ አንተ አትራብም፣ አንተ አትጠማም። እመነኝ፣ ትልቅ ስራ ልንሰራ ነው፣ ትልቅ ሚሊዮን ብር ልናገኝ ነው። እኔ እናንተ ከዚሁ ገና አንጣላ፣ ግድ የለህም፣ እኔ እየጨረስኩ ነው። መኪናውን አቆመው። እሺ አልኩ። እዛ በቃ እንትን አለን እንደገና ከዛ በኋላ ነው ሁለተኛ ጅማ ሄደን ያን process ኡን ከጨረስን በኋላ እንግዲህ ፋሲካ አንድ ሳምንት ሲቀረው ሁሉ ነገር ተጠናቆ ጊዜያዊ ካርታ የመሬቱ ጊዜያዊ ካርታ ተሰጥቶት አዲስ አበባ ገባ ነው። ከዛ በኋላ ነው እንግዲህ ስልኩን ዘጋግቶ የጠፋው። ግራ ገባኝ፣ በጣም በጣም ግራ ገባኝ። ምክንያቱም ማስረጃ እጄ ላይ ባለመኖሩ በጣም ግራ ተጋባሁ። ስለዚህ በአንድ ወቅት ላይ ይሄ የማዕድን ስራ ውስጥ ተሰማርቶ ስለነበረ እኔም እዛ ውስጥ እንድገባ እየቀሰቀሰኝ ስለነበረ እሱንና እኔን የሚያቀን ሰው ቤት አካባቢ ሄድኩኝ። በዛ ሰዓት የእሱን ቤት በሩቅ አሳይቶኝ ነበር ሰዎች እና እዛ ቤት እንደምን ብዬ ሄድኩኝ፣ ደረስኩኝ እዛ ቤት። እዛ ቤት ደርሼ አንኳኳሁኝ። Ground plus 2 ነው። ሳንኳኳ አንዲት ሰራተኛ ወጣችና ከብዙ ማንኳኳት በኋላ ነው እና ልዩ ምልክቱ ደግሞ ውሻ አለ። ውሻውን አውቀዋለሁ። በጣም ኃይለኛ ውሻ ነው፣ የፈረንጅ ውሻ ነው። እዛ ሳንኳኳ ግን ውሻው አልነበረም። ለምን እንደማይጮህም ግራ ገባኝ። ከዛ ከብዙ ማንኳኳት በኋላ ሰራተኛዋ ወጣች። እዚህ ቤት ያሉት ሰዎች ውሻ ነበራቸው፣ የት ሄዱ ብዬ ስላት ለቀቁ አለችኝ። እነከሌ እነከሌ ብላት አዎ ለቀቁ አለችኝ። የት ገቡ የት እንደገቡ አላውቅም አለችኝ። ከዛ በኋላ ነው አመዴ ቡን ያለው እንደተበላው ገባኝ። ፊትም በብዙ ጥርጣሬ ውስጥ አንድ የገንዘቤን አውጥቻለሁና እስከ መጨረሻው ልሂድ በሚል እንጂ የዛ ቀን ግን በቃ በእነዚህ ቤተሰቦች ገንዘቤ እንደተበላ አየር ላይ እንደቀረው አመዴ ቡን አለ። በጣም አዘንኩኝ። ስሜት የተጎዳ ተስፋ ቆረጥኩኝ። ቺስ በእግዚአብሔር ተስፋ አይቆረጥምና መሬት ውስጥ እስካልገባሁ ድረስ ያ ብቻ ነበር ተስፋዬ። አሁን ከአንተ ጋር ንስሐ ገባሁኝ በእግዚአብሔር ፊት። እዛ በኋላ ማገገም አቃተኝ። እንዴት ይገኝ ሁሉ ነገር ድፍንፍን አለብኝ። እግዚአብሔር ደግ ነው። አንድ ሰው ወደ አይምሮዬ ያመጣው ያ ሰው በእኔና በሱ መሀል በማዕድን ስራ ውስጥ እነሱ ማዕድን ይሰራሉ፣ እኔ ብዙም አላውቅም። በዛ ውስጥ አንድ ሰው ወደ አይምሮ ያመጣ እሱን ሰው ሁለታችንንም የሚያውቅ ነው። እሱ ሰው ማዕድን ስለሚሰራ የማዕድን ደላሎች የት ነው የሚገኙት አልኩኝ። ፒያሳ ብለው ቀጥታ ፒያሳ ሄድኩኝና እከሌ የሚባል ሰው ታውቃላችሁ?
አዎ አለ፣ ይመጣል፣ ጠብቀዋል። እውነት አልመሰለኝም። እውነት አልኳቸው። እውነት ነው። ምን ነው እቃ አለህ አሉኝ። አይ እቃ የለኝም። ለግል ጉዳይ ነው? አዎ። እውነትም መጣ። በጣም ደስ አለኝ። ነገርኩት። በጣም አዘነ፣ አፉን ያዘ። በጣም አዘነ። በጣም የሚገርም ነገር ልንገርህ አለኝ። ምን አልኩት? ከጥቂት ሳምንታት በፊት የመሬት document ኡን ጠቅላላ አሳየኝና እባክህ ብር የሚያውሰኝ ፈልግልኝ፣ 30% ክፍያ ተጠይቄያለሁ አለኝ። የውል document ኡ ይሄን ያህል ብር ገንዘብ መንግስት ሊሰጠኝ ነው። Document ኡን አሳየው። ይዞት የእሱ ጓደኛ ሀብታም ነው፣ contractor ነው። እሱ ጋር ይዞት ሄደ። አየው። ሲያየው እውነትም ከፍተኛ ብር የያዘ ነው። ከ50 እስከ 70 ሚሊዮን ብር የሚያሰጥ ነው። እዛ በኋላ አውጥቶ 200 ምናምን ሺህ ብር እና እንደገና ድጋሚ ደግሞ 100 ምናምን ሺህ፣ 300 ምናምን ሺህ ብር ሰጠው። የመጀመሪያ 200 ምናምን ሺህ ብር ሲሰጠው ከባንኩ ብሩን 200 ምናምን ሺህ ብር ይዘው ሲወጡ እኔ ስልክ ደወልኩኝ። ስልክ ጠፍቶብኝ ስለነበረ እባክህ ስልክ እንኳን ግዛልኝ ብዬ ይሄ ገንዘቤን የወሰደው ሰው ጋር ደወልኩኝ። ስደውል እሱ አጠገቡ ነበር። ማን የደወለልህ ሲለው ሲሳይ ነው። ምንድን ነው የሚልህ? የሆነ የ500 ብር እንኳን ሞባይል ልግዛለት ሞባይሉ ጠፍቶበት ነው ብሎ ሲለው፣ እንዴ እሱ ላይ ገንዘብ አለህ እንደ ቢለው፣ አዎ እኔ ጋር ገንዘብ አለኝ ሰጥቶኛል፣ እኔ ጋር ተበድሬዋለሁ አለ። ይህን ያህል ብር ግን አልመሰለኝም። ይህን ያህል ከባድ ብር አልመሰለኝም። እኔ 20 ሺህ ብር 50 ሺህ ብር መስሎኝ ነበር። እና የዛ ቀን ብር እንደሰጠኸው ሰማሁኝ። ከዛ ውጭ ምንም የሰማሁት ነገር የለም። ይህን ያህል ብር ኮንዶሚኒየምን ሸጠ ትዳር እስከሚፈርስ ድረስ ይህን ያህል መሬቱንም ያገኘኸው አንተ፣ እንደገና ደግሞ ብሩንም የከሰርከው አንተ። እሱ ግን ያንን ካርታ በምን አይነት መንገድ ይዞ ነው ለእኛ ገንዘብ የወሰደው? በጣም ያሳዝናል ህይወትህ እንዲህ መሆኑ ብሎ አለኝ። እንኳንም ተረዳኸኝ። በዚህ ሁኔታ ውስጥ ነው ያለው። እንግዳው አለኝ፣ እንግዳው ቤቱን እዚህ ሆኜ እኔ ፒያሳ ሆኜ ቤቱን በደንብ እነግርሃለሁ ታገኘዋለህ አለኝ። ቤተ ክርስቲያን አለ። ከሱ ወረድ ስትል ሙሉ ወንጌል አማኞች ቤተ ክርስቲያን ፊት ለፊት መንገዱን ተሻገሩ ground plus two የነሱ ቤት ነው አለኝ። እግዚአብሔር ይስጥ ስላረክልኝ በቃ አውቀዋለሁ፣ አይጠፋኝም፣ ምንም መሪ አያስፈልገኝም አልኩ። ከዛ በኋላ እሱም አጽናናኝ፣ ትንሽ እንድደሰት ጋበዘኝ፣ ሞራሌ እንዲመለስ አደረገኝ። እንግዲህ ከብዙ መጥፋት በኋላ እንግዲህ ወደዛ ቤት ሄጄ እሱን ያገኘሁት።
አገኘኸው እሱን?
አዎ እንግዲህ ባህሪውን ስለማቀው መጣላት ነው፣ እንደ ልቡ ነው እሱ። ሲፈልግም ይመታሃል፣ ሲፈልግም ይሰድብሃል። ስነ ምግባር የሚባል ነገር አልፈጠረበትም። ጉልበተኛ ስለሆነ ሁለት ሰዎችን ይዤ ሄድኩኝ። እዛው ቤት ሲሄድ ሁለት የእህቱ ልጆች፣ በነገራችን ላይ የእህቱ ቤት ነው የሚኖረው፣ የእህቱ ቤት ነው ground plus two፣ የባሏ investor ነው፣ እዛ ቤት ነው የሚኖሩት። እሷ ደግሞ ቤቶች ልማት ነው የምትሰራው። እዚህ እዛ ሄድኩኝ። ሁለት ልጆች ሲያጫውት ሲያናፍስ አየሁት። አየኝ፣ ተያየን። ልጆቹን አስገባና ና እኔ እናንተ የምንነጋገረው ነገር አለ አልኩ። ይዘን አንድ ሬስቶራንት ሄድንና ተነጋገርን። እዛም ቢሆኑ ኃይለኛ ምንም ለመካድ ይሞክራል። በቃ ክደት ብቻ ነው እሱ። እዚህ ጋር አንድ የእሱ ባህሪ ብነግርህ ክደት፣ ውሸት ጭልጥ አድርጎ ከካደ በኋላ ጭራሹንም አንተ ላይ እሱ ብር እንዳለው ጭራሹንም እሱ እንደተጎዳ አድርጎ የሚቀርብ በጣም አይናውጣ ሰው። ቺስ እዚህ ሚዲያ ላይ እንደዚህ አንዳንድ የማትናገረው ነገሮች አሉ። በቃ ከዚህ በላይ ስለሱ ልናገራል ብዙ መናገር እችላለሁ፣ ብዙ ግን ከዚህ በላይ ባልናገር ጥሩ እንደዚህ አይነት ሰው። ከዛ በኋላ ተረጋጋ፣ አረጋጉት፣ ተዋሉት። እነሱ በደንብ አውቀውኛል። እኔ እና እሱ ማለት እሱም በደንብ አውቆታል፣ እኔን በደንብ አውቀውኛል። በቃ ተው ተረጋጋ አሉት። አሁን ርቦታል። አሁን የቤት ኪራይ የሚከፍለው ብቻ ነው የምትሰጠው። እኛ ብሩን ስጠው ምናምን፣ ያው አንተም አልካድክም ሰጥቶኛል ብለሃል፣ አልካድክም፣ እናመሰግናለን። አሁን የሚበላውን ስጠው፣ የቤት ኪራይ የሚለብሰውን ስጠው፣ በቃ እንደው የመጨረሻ የሚኖርበትን ያክል survive የሚያደርግበትን ስጠው፣ ሌላ አንጠይቅህም አሉት። እሺ ተበድሬም ቢሆን ከየትም ብዬ እስኪ ላውጣ ወጥቼ ላምጣ ብሎ 1500 አመጣ። ይሁን ተቀበለዋል። ይሁን ግን እሱን መከሩት። ምንም አይጠቅምህም፣ አንተንም ስትሰቃይ ለዘላለም ትኖራለህ፣ እሱን ብር በልተህ ስጠው አሉት። አልካድኩም። ስለዚህ ምንድን ነው የምትሉኝ ብሎ እነሱ ላይ እንትን አለ። እሺ ስንወጣ አንዳንድ ቃላቶችን ብሎ እመታሃለሁ፣ እዚህ ጋ ስፈልግ እመታሃለሁ፣ ዘርሃለሁ ሲል ሰሙ እነሱ በጣም ሳቁ። አንደኛው ጓደኛዬ እኔን ሳትመታኝ እኔ ሳትመተህ ሜዳ ላይ ሳትጥለኝ እሱን አትነካውም አለ። ያ ልጅ ሁኔታ ሁሉ ገብቶት፣ ምክንያቱም በቅርብ ጊዜ የተዋወቅኩት ነው። እንደዛ አለው። እስከዛ ድረስ ደርሶ በኋላ ደውሎ ይቅርታ ጠየቀኝ። ራሱ ደውሎ ይቅርታ ስለተናገርኩ ተናድጄ ነው፣ ልመታህ የተጋበዝኩት ተናድጄ ነው፣ ይቅርታ አለ። እኔም ብቻ አይደለም እነሱም ይቅርታ ጠይቃቸው አልኩት። ያው ጠይቋቸው እንደሆነ አላቅም። ከዛ ጊዜ ጀምሮ የተወሰነ ብር ሲሰጠኝ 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 ቆየ። አንዳንዴም ደግሞ ያገኘኛል። በቃ ግን ይፈራል። ምናልባት እንደው በሱ ጭንቅላት እኔ ማስመታው ይሄ መስሎት በቃ ይፈራል፣ ሊቀርበኝ አይፈልግም። ያው ግን ያው ጮኬ ጮኬ ነው ብር የሚያስገባልኝ አያስገባልኝ። ልክ ከዚህ ሰው ጋራ ቅርርብ ከጀመርኩ በኋላ ምንም ነገር እምቢ አለኝ። በቃ የስራ እድሎች፣ እኔ ድሮ ብር አላጣም፣ ብር እድሎች እንዲሁ ዝም ብዬ እንኳን ብቀመጥ ገንዘብ ይመጣል። ኑሮዬም ደህና ነው። ሁሉ ነገር እድሎች የተከፈቱ ናቸው። ወጣ ብላ አንድ ነገር ይዤ እመጣለሁ። ምንም አይነት ይሳካልኝ ነበር። ልክ ከዚህ ሰው ጋር ከገጠምኩ በኋላ ብታይ ምንም ነገር እምቢ አለኝ። ለብዙ ሰዎች የምተርፍ ሰው ነኝ። አገሬ ላይ ለብዙ ተማሪዎች ትምህርት ቤት ደብተር የምገዛ፣ ለድሃ ልጆች የምረዳ፣ ብዙ ሰዎችን የምረዳ ነበርኩኝ። ግን ልክ ከዚህ ሰው ጋር ከተገናኘው በኋላ ገንዘብ የሚባል ነገር ከእጄ ራቀ።
እሺ ለምን አልከሰስክም? ለምን በህግ ለመሄድ አልፈለግክም?
አዎ ይሄ ጥሩ ጥያቄ ነው። ግን ትልቁ ነገር ማስረጃ ነው። ለመክሰስ ትልቁ ነገር ማስረጃ ነው። ማስረጃ አልነበረኝም። ስለዚህ ለመክሰስ ድፍረቱን አጣሁ። አሁን ላይ ግን ሁኔታዬን በደንብ አንዳንድ ነገሬን የተረዱ ሰዎች ልከስ እንደምችል እና ልረታ እንደምችል ፍንጭ ሰጥተውኛል። ወደዛ ልገባ እየተዘጋጀው ነው። አንዳንድ ነገሮች እንቅፋት ሆነውብኝ ነው እንጂ ወደዛ ልገባ እየተዘጋጀው ነው። የመጨረሻውማ እሱ ነው። ምክንያቱም የተደጋጋሚ ሽማግሌዎችን ልክ ያለው ገንዘብ መስጠት ይጀምርና ያቆማል። ገንዘብን በመከራ ነው የሚሰጠኝ። በቃ መከራ አሳየኝ እና እስከ እህቱ መስሪያ ቤት ድረስ ሄጃለሁ። እህቱ ደግሞ ቤተሰቦቹ ደግሞ በጣም የሚገርም በዚህ አጋጣሚ የእሱ ረዳት ሆነው ቁጭ አሉ። ሁለታችንን አስቀምጠው ሰጥ ወስደህ እንደሆነ መልስለት ይባላል። በኢትዮጵያ ሕግ በኢትዮጵያ ባህል እኔ የማውቀው ይሄ ነው። እኔ ወንድሜ ወይ እህቴ ከሰው ብር ወስደው እንደሆነ እናታችን አታስቀምጠንም። እናታችን የሰው ብር ቤታችን ገብቶ ልንቀመጥ አንድ ቀን አንድ ጉርሻ ምግብ አንበላም። የሰው ዕቃ ወስደን እኔ በኢትዮጵያ ባህል አንድ ወንድም አንድ ቤተሰብ የአንድን ንብረት ወስዶ ቤቱ ሲያስገባ ወይ ሲበላ እንደዚህ ዱርይነት ሲሰራ ቤተሰቡ ራሱ የምን ህግ ራሱ በባህላችን የገሌ ብር ገሌ ተበላ ተብሎ ይመልሱ ተብሎ ከቤተሰብ እቺ እህቱ በጣም ለሱ ጠብቅና ቆማ ቤትን የሚያህል ground plus two ለሱ ሲባል ተቀይሮ ከአንድም ሁለት ጊዜ እስከዚህ ድረስ የቤተሰብ ተባባሪነት ነው ልጁ ብሬን እንዳይከፍል ያደረገው።
እንግዲህ ያንተ ዛሬ የነገርከን ታሪክ በጣም ለብዙዎች መማሪያ ለብዙዎች ማንቂያ ይሆናል ብዬ አስባለሁ። ምክንያቱም በጣም በተለያየ ጊዜ በኢንቨስትመንት ውስጥ እንሳተፋለን፣ እንደዚህ ማዕድናትን አውጥተን እንሰራለን ስራ፣ ብዙ ገንዘቦችን እናገኛለን፣ ኤክስፖርት እናደርጋለን አብረን በሚሉ በጣም በርካታ ሰዎች ገንዘባቸውን ንብረታቸውን አጥተዋል። እዚህ ላይ እንግዲህ ሁላችንም ቆም ብለን ማሰብ መቻል አለብን። እያንዳንዷን የምንራመዳቸውን እርምጃዎች ከህግ ጋር ማያያዝ መቻል አለብን። ህጋዊ የሆነ መንገድን መምረጥ መቻል አለብን። በአቋራጭ እንሄዳለን ብለን ካሰብን፣ በአቋራጭ እናድጋለን ብለን ካሰብን በጣም ከባድ ሁኔታዎች በህይወታችን ውስጥ ሊከሰቱ እንደሚችሉ ማሳያ ነው ብዬ አስባለሁ የዛሬ እንግዳችን ታሪክ። በሌላ ታሪክ በሌላ ጊዜ እንገናኛለን። መልካም ጊዜ።